ምጽዋም እንደ option ማየት ይቻላል። አሰብም እንደ option ማየት ይቻላል። እኛ የግድ በአሰብ ካልሆነ፣ የግድ በምጽዋ ካልሆነ የሚል አቋም የለንም። እኛ የምንፈልገው መተንፈሻ በር ብቻ።
የኢትዮጵያ መንግስት በዳግማዊ አጤ ምኒልክ ዘመነ መንግስት ያልተጠናቀቀውን የኤርትራ ጉዳይ ዳግም መለስ ብሎ ማየት የሚኖርበት ሰዓት አሁን ነው የሚሉ ሰዎች ከዚህም ከዚያም ብቅ ማለት ጀምረዋል። ራሳቸው መሪው ኢትዮጵያ ሰላማዊ በሆነ መንገድ በቀይ ባህር ላይ የባህር በር ያስፈልጋታል ያሉትን ንግግር በማስታወስ ሀገሪቷ ኢኮኖሚያዊ ጥቅሟን ማስጠበቅ እንደሚገባት አንስተዋል። ሰሞነኛውን የኢትዮጵያና ኤርትራን ፍጥጫ በትንታኔ ዘገባችን የተመለከትነው ጉዳይ ነው። እስከ መጨረሻው አብራችሁ እንድትቆዩ በመጋበዝ በቀጥታ ወደ ዕለቱ የትንታኔ ዘገባችን ተሻገረን። የሺህ ዓመታት ባለታሪኳ ኢትዮጵያ ውስጣዊና ውጫዊ ፈተናዎችን ያልተጋፈጠችበት ዘመንና ሁነት የለም ማለት ይቻላል። ከ20ኛው ክፍለ ዘመን መጨረሻ ጀምሮ ጠላቶቿ ስውራዊና ገሃዳዊ ፖሊሲ ቀርጸው ኢትዮጵያን ለማጥፋት ያልፈነቀሉት ድንጋይ፣ ያልማሱት ጉድጓድ፣ ያልበጠሱት ቅጠል እንደሌለ ይነገራል። ኢትዮጵያ የምትባል ሀገር በአንዳንድ ምዕራባውያን አይኖች ቂም የተያዘባት፣ በየዘመኑ የበቀል ፍላጻ የሚወረወርባት፣ የምቀኝነት አባዜ ያረፈባት ምድር እንደሆነች የታሪክ ድርሳናት ምስክሮች ናቸው። በዘመነ መሳፍንት ኢትዮጵያን ከቅኝ ግዛት ቀንበር ውስጥ ለመክተት ጥረዋል። ለዚህም የአባይን ምንጭን የመቆጣጠር ህልም ያላት ግብፅን ተጠቅሞባታል። በአፄ ቴዎድሮስ ዘመነ መንግስትም በባህር ነጋሽ ባንዳ መሳፍንትን በማባበል የኢትዮጵያን መውጫ መግቢያ የባህር በሯን ለመያዝ የውጭ ኃይሎች ሰርተዋል። በአፄ ዮሐንስ ዘመንም በአሜሪካ የጦር መኮንኖች የሚመራው የግብፅ ጦር ኢትዮጵያን በኃይል ለመውረር በተደጋጋሚ ሞክሮ ከሽፎበታል። በምስራቅ ኢትዮጵያ ሐረርን ወሮ የነበረው የግብፅ ጦር በአፄ ምኒልክ ዘመን ተባሯል። ነገር ግን ከአድዋ ድል በኋላም ኢትዮጵያ ውስጥ ስውር ተልዕኳቸውን በማራመድ ኢትዮጵያውያንን እርስ በርስ ለማጋጨት መስራታቸውን ቀጥለዋል። የአድዋ ድል ቂም በቀል ከሀገራት ጂኦፖለቲካዊ ብሔራዊ ጥቅም ጋር ተዳምሮ ምዕራባውያንን ከጥንትም ጀምሮ ኢትዮጵያን እንደ ተፈታተናት ከርመዋል። ጣሊያን ከአድዋ ድል 40 ዓመታት በኋላ ዳግም ወረራ ፈጽማ በሰው ልጆች ታሪክ ከባድ ግፍ አድርሳለች። በወቅቱም ፋሽስት ጣሊያን የከፋፍለ ግዛ ፖሊሲ ቀርጻ ኢትዮጵያን በዘርና በሃይማኖት ለመከፋፈልና የጨቋኝ ተጨቋኝ ትርክት ፈጥራ ለመግዛት ሞክራለች። ምዕራባውያኑ የኢትዮጵያን ሀገራዊ አንድነት ከሚያስጠብቁ ቡድኖች ይልቅ ተገንጣይ አስተሳሰብ ላነገቡ እንደ ህወሓት ያሉ ኃይሎችን ለመንግስትነት እንዲበቁ በማድረግ ኢትዮጵያን የመገነጣጠል ተልዕኳቸውን ገፍቶበታል። ከነዚህ ስውራዊና ገሃዳዊ ፖሊሲ ቀርጸው ኢትዮጵያን ለማጥፋት እየተንቀሳቀሱ ከሚገኙ ኃይሎች መካከል በዚህ ጊዜ የኢሳያስ አፈወርቂ መንግስት ግንባር ቀደሙ እንደሆነ ይነሳል። በሁለቱ ሀገራት መካከል ያለው ግንኙነት ከ2 አስርተ ዓመታት በኋላ በ2010 ዓ.ም. በጠቅላይ ሚኒስትር አብይ አህመድ የኢትዮጵያና ኤርትራ የድንበር ኮሚሽን ውሳኔ መቀበላቸውን ሲገልጹ በሁለቱ ህዝቦች መካከል ታላቅ ተስፋን መሰነቆ የሚዘነጋ አይደለም። ይሁን እንጂ በትግራይ ክልል ለ2 ዓመታት የተካሄደውን አስከፊ ጦርነት የቋጨውን የፕሪቶሪያ ስምምነት ከተፈረመ በኋላ በሁለቱ ሀገራት መካከል ተሻሽሎ የነበረውን ግንኙነት በድጋሚ ተቀዛቅዟል። የሰሜኑ ጦርነት በፕሪቶሪያው በተደረሰው ስምምነት ምክንያት መቋጨቱ ለፕሬዝዳንት ኢሳያስ እንዳልተዋጠላቸው ጉዳዩን በቅርበት የሚከታተሉ ተንታኞች ይናገራሉ። ጠቅላይ ሚኒስትር አብይ በመካከላቸው ያለውን አለመግባባት ለመፍታት ሙከራ ማድረጋቸውና ከኤርትራ መሪ በኩል አዎንታዊ ምላሽ አለማግኘታቸውን በተደጋጋሚ ተገልጿል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂም በሰሜኑ የኢትዮጵያ ክፍል አዲስ ግጭት ለመቀስቀስ እያሴሩ መሆናቸውን ከሰሞኑ የጠቅላይ ሚኒስትር አብይ አህመድ ልዩ መልእክተኛ የሆኑት ሙላቱ ተሾመ መናገራቸው አይዘነጋም። የቀድሞ ፕሬዝዳንት የኤርትራው መንግስት በህወሓት ውስጥ የተፈጠረውን ክፍፍል ሊጠቀምበት ሙከራ እያደረገ ይገኛል በማለት ከሰዋል። የሰሜኑ ጦርነት ሲቀሰቀስ ፕሬዚዳንት ኢሳያስ ክስተቱን እንደ መልካም አጋጣሚ አይተውት ነበር ያሉት ሙላቱ፣ የኤርትራ ወታደሮችም ወደ ትግራይ ዘልቀው በመግባት ከፍተኛ ጉዳት ማድረሳቸውን አመልክተዋል። ሙላቱ በፕሪቶሪያው ስምምነት ደስተኛ ያልሆነው ኢሳያስ አፈወርቂ በሰሜኑ የኢትዮጵያ ክፍል በድጋሚ ግጭት እንዲቀሰቀስ እየሰራ ነው፣ ከአሁኑ እርምጃ መውሰድ እንደሚገባ መናገራቸው አይዘነጋም። እዚህ ላይ በኢትዮጵያና በኤርትራ መካከል ስለተደረጉ ቁልፍና አበይት ክንውኖች ማስታወስ ግድ ይላል። ግንቦት 16 1985 ዓ.ም ኤርትራ ከኢትዮጵያ ነፃ መውጣቷን በህዝበ ውሳኔ ማሳወቋን፣ ሚያዝያ 28 1990 ደግሞ ደም አፋሳሹ የድንበር ጦርነት መጀመሩን፣ ለ2 ዓመታት በሁለቱ ሀገራት ደም አፋሳሽ የድንበር ጦርነት መደረጉን እንዲሁም ጦርነቱን ማብቃቱን ተከትሎ በ1993 የአልጀርስ የሰላም ስምምነት መፈረሙ በሀገራቱ መካከል የተደረጉ ቁልፍና አበይት ክንውኖች ናቸው። በዚህ የሰላም ስምምነት በርካታ ምሁራን ኤርትራ ነፃ ሀገር መሆኗን ተከትሎ የኢትዮጵያ ሉዓላዊ የባህር በር መብትን በሚመለከት በተደጋጋሚ እየጻፉ መንግስትን ሲያስገነዝቡ ታይተዋል። ይህ ስምምነት ወራሪና ተወራሪን፣ አሸናፊና ተሸናፊን እኩል የሚያደርግ መሆኑ አሳፋሪ ቢሆንም የሀገራችንን መብት አሳልፎ የሰጠ በመሆኑ በተለይም የኢኮኖሚ ደህንነትን አደጋ ውስጥ የሚያስገባ እንደሆነ በወቅቱ ምሁራኑ ዋነኛ አጀንዳ ያደረጉት ጉዳይ ነበር። በእርግጥ ጠቅላይ ሚኒስትር አብይ አህመድና ፕሬዚዳንት ኢሳያስ አፈወርቂ በኤርትራ መዲና በአስመራ ከተማ ሐምሌ 1 ቀን 2010 ዓ.ም በሀገራቱ መካከል አዲስ የግንኙነት ምዕራፍ የሚከፍት ስምምነት ላይ መድረሳቸው ኢትዮጵያ ያጣቻቸውን ጥቅሞች በአንድም ሆነ በሌላ መንገድ ታገኛለች የሚል ተስፋ ተሰንቆበት ቆይቷል። ይህ በለውጡ መንግስት የተወሰደው የሰላም እርምጃ ግን የኤርትራን መንግስት መሬት ላይ ያለውን ሀቅ በፍጹም አያመለክትም። የኤርትራ መንግስት የኢትዮጵያ አየር መንገድ በሀገሪቱ ምድር እንዳያርፍ ክልከላ ማድረጉ፣ ከኢትዮጵያ ታሪካዊ ጠላቶች ጋር መስራቱ፣ የኤምባሲው መዘጋት እንዲሁም የክተት አዋጅ ማወጇ ለጦርነት የሚደረግ ጉሰማ መሆኑን ተንታኞች ተናግረዋል። በተጨማሪም ባለፉት ጊዜያት በአማራና በኦሮሚያ ክልሎች የተፈጠረውን ቀውስ ምክንያት በማድረግ ግጭት ጠማቂው የኢሳያስ አፈወርቂ መንግስት የኢትዮጵያን መንግስት እንዲዳከም ፋኖን ጨምሮ የተለያዩ አማጽያንን በማሰልጠንና በማስታጠቅ ሌት ተቀን እየሰራ እንደምትገኝ መረጃዎች ያሳያሉ። በእርግጥ መሪው እንዳሉት በኢትዮጵያ የሚገኙ ታጣቂዎች ሺህ ዓመት ነፍጥ አንስተው ቢታገሉ መንግስትን የማሸነፍ ኃይል የላቸውም።
በዚህ ታላቅ መድረክ ላይ ዛሬም ደጋግሜ እንዳነሳሁት በአማራ ክልል፣ በኦሮሚያ ክልል ያሉ ወንድሞቻችን 1000 ዓመት ቢታገሉ ስለማያሸንፉን፣ 1000 ዓመት ቢወድቁ ቢነሱ ለውጥ ስለማያመጡ ያኛውን መንገድ ጥለው ወደ ሰላም እንዲመጡ በዚህ የተከበረ ጉባኤ በድጋሚ ጥሪ አቀርብላቸዋለሁ።
የኢትዮጵያ መንግስት በዳግማዊ አጤ ምኒልክ ዘመነ መንግስት ያልተጠናቀቀውን የኤርትራ ጉዳይ ዳግም መለስ ብሎ ማየት የሚኖርበት ሰዓት አሁን ነው የሚሉ ሰዎች ከዚህም ከዚያም ብቅ ማለት ጀምረዋል። ራሳቸው መሪው ኢትዮጵያ ሰላማዊ በሆነ መንገድ በቀይ ባህር ላይ የባህር በር ያስፈልጋታል ያሉትን ንግግር በማስታወስ የኤርትራን ጠብ ጫሪ ድርጊት ወደ ጦርነት ቀይሮ የሀገሪቷን ኢኮኖሚያዊ ጥቅሟን ማስጠበቅ እንደሚገባት ይነሳል።
ኢትዮጵያ መጠቀም ነው የምትፈልገው። እነሱ ሳይጎዱ መጠቀም ነው የምትፈልገው። ወንድሞቻችን በዛ side ያሉት እንዲገነዘቡ የምንፈልገው እኛ ጨለማ ውስጥ መኖር አንፈልግም። ምጽዋም እንደ option ማየት ይቻላል። አሰብም እንደ option ማየት ይቻላል። እኛ የግድ በአሰብ ካልሆነ፣ የግድ በምጽዋ ካልሆነ የሚል አቋም የለንም። እኛ የምንፈልገው መተንፈሻ በር ብቻ።
ነገር ግን ይህ መሆን ያለበት በእነ ኤርትራ ሴል የተያዙ የሀገር ውስጥ ታጣቂዎችን ወደ ሰላም አማራጭ ማምጣት ሲገባ መሆኑን ልብ ይለዋል። እዚህ ላይ በአድዋ ጦርነት የነበረን አንድ ሀገራዊ ታሪክን መለስ ብለን እናንሳ። በፈረስ ስማቸው አባ መርከብ እየተባሉ የሚታወቁት ደጃዝማች ጓንጉል ዘገዬ በአድዋ ዘመቻ ወቅት ከዳግማዊ አጤ ምኒልክ ጋር ተጣልተው ሸፍተው እንደነበር የታሪክ ድርሳናት ያስረዳሉ። አጤ ምኒልክ ለአድዋ ዘመቻ በየጁ ሲያርፉ መርሳ አካባቢ ላይ ጦር ሰፈር መስርተው ደጃዝማች ጓንጉል አንድ አሽከራቸውን ባንዲራ ሲይዘው ወደ ምኒልክ ይልካሉ። ዳግማዊ ምኒልክ ባንዲራቸውን ይዞ የሚጠጋቸውን የጓንጉልን አሽከር በርቀት ያዩትና ምንድን ነው ይህ አንተ ምንድን ነው ይላሉ። ከዚያም አሽከሩ ቀርቦ ጓንጉል የላኩለትን ደብዳቤ ሰጥቶ አስነበበ። ደብዳቤውም ቁርጥ ያለና አጭር መልእክት የያዘ ነበር። ጃንሆይ፣ እስከ ዛሬ ባልሆነ ነገር ተቃይመን ጫካ ለጫካ ኖርኩኝ። አሁን ግን እርሶን የሚፈታተን ጠላት መምጣቱን ስላወቅኩኝና ይሄን ቁጭ ብዬ ማየት ስለማልችል ለአሁኑ ከጎኖት ሆኜ ጠላታችንን እወጋ ዘንድ ይፍቀዱልኝና ልዝመት የሚል መልእክት ነበር። ዳግማዊ ምኒልክም ማንንም ሳያማክሩና ሳያወላውሉ ምሬሃለሁ በማለት ወዲያው አዋጅ አስነገሩለት። ዳግማዊ ምኒልክም ደጃዝማች ጓንጉልን ከራስ መኮንን ጦር ጋር አምባላጌው ውጊያ ላይ እንዲሰለፍ አደረጓቸው። የደጃዝማች ጓንጉል ዘገየ ጦር የአምባላጌን ተራራ በመሰላል ተያይዞ ወጥቶ ደንበኛ ውጊያ በማድረግ ድል እንዳስገኘ ታሪክ ይመሰክራል። ደግሞም በርካታ የሀገር ግዛት አስተዳዳሪዎች በተለይም የትግራይ፣ የጎጃምና የበጌ ምድር አስተዳዳሪዎች ከአጼ ምኒልክ ጋር ተኳርፈው ጎራ ቢለዩም ልዩነታቸውን ወደ ጎን በመተው ሁሉም ለሀገራቸው ዳር ድንበር ለመዋደቅ በግንባር ቀደምትነት ዘምተው ድል ነስተው ተመልሰዋል። በኢትዮጵያና ኤርትራ መካከል በተካሄደውም ጦርነት በተለያዩ ፖለቲካዊ ፍላጎቶች ተለያይተው የነበሩ አካላት በሙሉ ልዩነታቸውን ወደ ጎን በመተው የኢትዮጵያን ዳር ድንበር ለማስከበር በአንድነት መነሳታቸው አይዘነጋም። እነዚህና መሰል አኩሪ ታሪኮቻችን የሚነግሩን ሀቅ ኢትዮጵያውያን ሀገራዊ ፈተና በሚያጋጥማቸው ወቅት አንድነታቸው እንደሚጠናከርና የተጋረጠባቸውም ችግር በጋራ ለመፍታት በአንድነት እንደሚቆሙ ነው። እናም ጊዜው አሁን ነው።